ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። ከዚህ በፊት እንደምታስታውሱት የተለያዩ ስልጠናዎችን ስሰራላችሁ ነበር ማለት ነው። Power BI ላይ እዚህ ጋር የምታዩት አለላችሁ። እዚህ ጋር ደግሞ Microsoft Access ላይም ሰፋ ያለ ቪዲዮ ነበረ። Microsoft Publisher ላይም ሌሎችም አሉላችሁ ማለት ነው። በዛሬው ቪዲዮ ደግሞ ለ database በጣም ወሳኝ የሆነውን SQL ን ይዤላችሁ መጥቻለሁ ማለት ነው። ከምንነቱ ጀምረን እንደዚሁም ደግሞ እንዴት አውርዳችሁ install ማድረግ እንደምትችሉ እናያለን ማለት ነው። በደንብ ለመከታተል እንዲመቻችሁ በ PowerPoint መልክ ነው ያዘጋጀው። እንደዚሁም ደግሞ ሰፋ ያለ ኮርስ ስለሆነ በተረጋጋ ሁኔታ እንድንማር በ part ከፋፍዬ ነው የማቀርብላችሁ ማለት ነው። ስለዚህ በዛሬው ቪዲዮ ክፍል አንድ ነው የማቀርብላችሁ። ቀጥታ ከመጀመራችን በፊት ግን ለቻናሉ አዲስ ናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉ ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል ማለት ነው። አሁን ወደ ዛሬው እንገባለን። እንዳልኳችሁ አሁን SQL ን የምንጠቀመው ለ database ነው ማለት ነው። ስለዚህ መጀመሪያ database ምንድን ነው የሚለውን ማወቅ ይኖርብናል። እንደምታዩት እዚህ ጋር አጠር ባለ መልኩ ተቀምጦላችኋል ማለት ነው። ስለዚህ database ማለት organize የሆነ ወይም ደግሞ የተቀናጀ መረጃዎች አንድ ላይ ተሰብስቦ የሚገኙበት ቦታ ነው ማለት ነው። የምናስቀምጠውም ደግሞ ኮምፒውተር system ኦች ላይ ነው። በተለያየ መንገዶች ልናስቀምጠው እንችላለን። እነሱን እናያለን። እንደዚሁም ደግሞ database ኣችን አሁን manage የምናደርግባቸው የተለያዩ management system ኦች አሉ ማለት ነው። ስለዚህ እዚህ ጋርም እንደምታዩት database management system ወይም ደግሞ DBMS ተብሎ በምህጻረ ቃል ይጠራል ማለት ነው። ስለዚህ data ችን አሁን ደግሞ manage የምናደርግባቸው የተለያዩ መንገዶች አሉ። እነሱን እናያቸዋለን። ከዛ በፊት ግን እዚህ ጋር ባጭሩ SQL ምን እንደሆነ ማየት እንችላለን ማለት ነው። አሁን ሲጻፍ አንዳንዴ SQEL ም ይሆናል፣ እንደዚህ በምህጻረ ቃልም SQL ይሆናል ማለት ነው። ስለዚህ S ማለት አሁን structured ነው፣ Q ደግሞ query ነው፣ L language ነው። ስለዚህ structure query language ማለት ነው ባጭሩ። ጥቅሙም ደግሞ እዚህ ጋር ቅድምም እንዳልኳችሁ database ላይ ያሉ ነገሮችን access ለማድረግ እና የተለያዩ ስራዎችን ለመስራት ነው የሚጠቅመን። እዚህ ጋር በዝርዝር የተቀመጡ ነገሮች አሉ። አሁን አንድ ሰው SQL ን ቻለ ማለት ወይም ደግሞ ተጠቀመ ማለት ምን ምን ነገሮችን ማድረግ ይችላል ነው እዚህ ጋር እንደምትመለከቱት። ስለዚህ በሱ ልንሰራ የምንችለው አሁን አንደኛ execute ማድረግ እንችላለን የተለያዩ data ዎችን ማለት ነው፣ ራሳችን እያስገባን መስራት። እንደዚሁም ደግሞ የተለያዩ data ዎችን የምንፈልጋትን part ብቻ እየፈለግን ማውጣት እንችላለን ከብዙ data ዎች ውስጥ። በተመሳሳይ አዳዲስ data ዎችንም ማስገባት እንችላለን። ስለዚህ record ኦችን እናስገባለን ማለት ነው። አሁን ዋናው ሀሳቡ እንድትይዙት ነው እንጂ በደንብ እየሰራ ነው እንሄዳለን ማለት ነው። ሌላው የገቡ የተለያዩ data ዎች ይኖራሉ አስቀድመው፣ እነሱን update ማድረግ ይቻላል። Delete ማድረግም እንችላለን። የማንፈልጋቸውን ከ database ላይ ማውጣት እንችላለን። በተመሳሳይ ደግሞ የራሳችንን አዲስ database ም create ማድረግ እንችላለን ማለት ነው። ይህን ሁሉ የምናደርገው በ SQL ነው ማለት ነው። በተመሳሳይ ደግሞ የተለያዩ table ኦችን create እናደርጋለን። ሌሎችም ነገሮች ለማድረግ ይጠቅመናል ማለት ነው። እዚህ ጋር ደግሞ እንደምትመለከቱት RDBMS አለ። ቅድም DBMS ን አይተን ነበር፣ data management system ነው። እዚህ ጋር አሁን R ገብታለች። አሁን R እዚህ ጋር የገባችው relation ን ለማመልከት ነው፣ ወይም relational database ን ለማመልከት ነው ማለት ነው። ስለዚህ አንዱ ከ data ከአንደኛው ጋር የተያያዙ የተለያዩ data ዎች ይኖራሉ። ስለዚህ እነዛን አንድ ላይ አድርገን manage የምናደርግበት system ነው ማለት ነው። በ row እና በ column ከፋፍለን ያን ለማድረግ ደግሞ የሚያገለግሉን የተለያዩ አማራጮች አሉ። አንደኛው MySQL ነው። ሌላው Microsoft SQL የሚባል አለ፣ ወይም ደግሞ Microsoft SQL Server ማለት ነው። Oracle አለ፣ Microsoft Access አለ። ስለዚህ ከእነዚህ ውስጥ እናንተ በተመቻችሁ መርጣችሁ መማር ትችላላችሁ ማለት ነው። በብዛት አሁን MySQL ነው ያለው፣ እንደዚሁም የ Microsoft product የሆነውም Microsoft SQL ም አለ ማለት ነው። ስለዚህ ከኔ ጋር ግን የምናየው አሁን MySQL ነው። ተመሳሳይ ስለሆኑ ብዙም እንትን የለውም ማለት ነው። ስለዚህ አንዱ ላይ በደንብ እናንተ መርጣችሁ ማየት ትችላላችሁ። ሌላው ደግሞ SQL ን በምንጠቀምበት ጊዜ ወይም database ኣችን ላይ የተለያዩ መረጃዎችን ለማስገባት የምንጠቀምባቸው የተለያዩ syntax ኦች አሉ፣ ወይም ደግሞ SQL statement ይባላሉ ማለት ነው። ስለዚህ ዋና ዋናዎቹን እያየናቸው እንሄዳለን። እነዚህ የሚያገለግሉን SQL statement የሚባሉት እዚህ ጋርም እንደምታዩት used to perform action on database፣ database ላይ የተለያዩ action ኦችን ታዛላችሁ። ለምሳሌ create table ብላችሁ መጻፍ ከፈለጋችሁ እዚህ ጋር ያሉትን statement ኦች ነው የምትጠቀሙት ማለት ነው። አንድ statement ጨርሳችሁ ደግሞ ወደ ቀጣዩ statement ለመሄድ semicolon ን ትጠቀማላችሁ ማለት ነው። እንዳልኳችሁ ይህንን በተግባር እየሰራ ነው ስንሄድ ግልጽ ይሆንልናል። አሁን ወደ ቀጣዩ እንሄዳለን። ሌላው ደግሞ SQL ላይ አሁን የተለያዩ command ኦች አሉ። በጣም ብዙ ናቸው። እዚህ ጋር ለ sample እንዲሆናችሁ የተወሰኑትን ያመጣሁት። ለምሳሌ Microsoft Excel ላይ is equal to sum እያለን መደመር እንሰራለን። Is equal to average እያለን average እንሰራለን። ልክ እንደዛ እዚህ ጋርም የተለያዩ command ኦች ናቸው እነዚህ ማለት ነው። ስለዚህ Select command አለ እዚህ ጋር የምትመለከቱት። አሁን select የሚጠቅመን ለምንድን ነው? Extract data from database። አሁን ብዙ ይኖራችኋል database ውስጥ፣ ከዛ ውስጥ የምትፈልጓትን ነገር select አድርግልኝ ብላችሁ type ማድረግ ይቻላል። Update አለ፣ delete አለ። እነዚህን እንዳለ type እያደረጋችሁ ወይም እየጻፋችሁ እንደ command ታዙታላችሁ። ከዛ እናንተ ያዘዛችሁትን ያወጣላችኋል ማለት ነው። እዚህ ጋር አሁን ሀሳቡ እንዲኖራችሁ ነው እንጂ በደንብ የምናየው እየሰራ ነው ስንሄድ ነው። ሌላው command ደግሞ table የምንፈጥርበት ነው። Table ለመፍጠር ከፈለግን አሁን create table ብለን እንጽፋለን። ከዚያ ያመጣልናል። እዚህ ጋር ደግሞ alter table የሚል አለ። ይሄኛው table ኣችንን ለማሻሻል ወይም modify ለማድረግ ነው። Drop table አለ። ይሄ ደግሞ table ኣችሁን ማጥፋት ወይም delete ማድረግ ስትፈልጉ የምትጠቀሙበት ነው። ሌላው create index የሚልም እዚህ ጋር የተለያዩ index ኦችን የምናስገባበት ነው። Drop index አለ። Drop የሚል ነገር ከመጣ ምንጊዜም delete ለማድረግ ወይም ለመተው ነው ማለት ነው። ስለዚህ አሁን ጠቅለል ያለ ሀሳቡ MS SQL ላይ ይሄ ካላችሁ ቀጥታ አሁን ወደ ስራው ነው የምንገባው። ወደ ስራው ለመግባት ግን መጀመሪያ መጫን ይኖርብናል ወይም install እናደርጋለን። ለ Window ተጠቃሚዎች ወይም ደግሞ MacBook ተጠቃሚ ልትሆኑ ትችላላችሁ። ስለዚህ አሁን መጀመሪያ install ከማድረግ እንጀምራለን። Install ለማድረግ ማንኛውንም browser መጠቀም ትችላላችሁ። ጉግል ሊሆን ይችላል፣ Microsoft Edge ሊሆን ይችላል። እኔ Microsoft Edge ነው የምጠቀመው። ከዛ በኋላ ምንድን ነው የምታደርጉት? MySQL ብላችሁ search ማድረግ ነው። እንዳልኳችሁ የተለያዩ አማራጮች ስላሉ እናንተ Oracle፣ MySQL ወይም ደግሞ የ Microsoft Office ንም መጠቀም ይቻላል። አሁን እኔ ግን አሁን መጠቀም የፈለኩት ይሄኛውን ነው። mysql.com ብላችሁ እንደዚህ ጽፋላችሁ። mysql.com ማለት ነው። ከዛ ይሄንን search እናድርገው። ከዛ በቀጥታ ወደዚህ ነው የሚያመጣችሁ። እዚህ ከመጣችሁ በኋላ download የምትላለች እዚህ ጋር። ስለዚህ download ልናደርግ ስለመጣን download የሚለው ውስጥ ትገባላችሁ ማለት ነው። Click አድርጋችሁ download የሚለውን ስትነኩም ወደዚህ ነው የሚያመጣችሁ። ከዛ ወደታች scroll እያደረጋችሁ ትወርዱና MySQL Community ወይም GPL የምትለዋች download የምትለዋ ላይ click ታደርጋላችሁ። ከዛ እዚህ ጋርም የተለያዩ አማራጮችን ያመጣላችኋል። እኛ አሁን የፈለግነው ለ Windows ስለሆነ MySQL installer for Windows የምትለዋን እችኛዋን click ታደርጋላችሁ። እዚህ ጋርም እንደምታዩት operating system ኣችንን መርጠናል። Window ነው ማለት Microsoft Window ነው። Mac ተጠቃሚ ከሆናችሁ ደግሞ Mac የሚለውን መጠቀም ትችላላችሁ ማለት ነው። እዚህ ጋር ከዛ ሁለት አይነት አማራጭ አለላችሁ። የመጀመሪያው ይሄኛው በጣም ትንሽዬ ነች፣ 2.1 ሜጋባይት ነች። ይሄ ደግሞ ብዙ ቦታ ይዛል። ይሄኛውን ብታወርዱት አሁን ይሄኛው ሙሉ ፓኬጅ ነው ማለት ነው። ስለዚህ ሁለቱንም መጠቀም ትችላላችሁ። እኔ ግን አሁን ይሄኛውን ላወርደው 306.5 ሜጋባይቱ ማለት ነው። Click አደርግበታለሁ። ከዛ በኋላ download ልታደርጉ ስትሉ login ማድረግ ትፈልጋላችሁ ወይም sign up ይላችኋል። ይህን ስለማንፈልግ እኛ እዚች ጋር እንመጣና no thanks የምትለዋን ትነካላችሁ። ከዛ እንደምታዩት download ማድረግ ይጀምራል ማለት ነው። ይህንን እስኪጨርስ እንጠብቀዋለን። እንደምታዩት አሁን download አድርጎ ጨርሷል። ቦታውን እንዲያሳየኝ open file location ለውና ወይም show in folder ብዬ ገባለሁ። እዚህ ጋር ተቀምጧል ማለት ነው እንደምትመለከቱት። ከዛ በኋላ ሁለት ጊዜ ላዩ ላይ click ማድረግ ነው ወይም double click ማለት ነው። እንደዚህ እንዲከፍተው preparing to install ብሏል፣ ወይም install ለማድረግ አሁን እያዘጋጀው ነው። መጫን ስትጀምሩ yes እና no የሚል አማራጭ ይመጣል። Yes ትሉታላችሁ። ከዛ በቀጥታ ወደዚህ ነው የሚያመጣችሁ። እዚህ ከመጣችሁ በኋላ የመጀመሪያው server only ይላል። እኛ ግን የምንፈልገው ሙሉን ስለሆነ full የሚለው ላይ ታደርጉታላችሁ ማለት ነው። በ default ወይም default የሚል ካለ እሱን ትመርጣላችሁ። ከሌለ ግን full የሚለው ላይ ታደርጉታላችሁ። ከዛ እዚች ጋር መታችሁ next ማለት ነው። Next ስትሉት እዚህ ጋር ያሉትን ነገሮች እንደምታዩት ready ናቸው። Install ላድርጋቸው ወይ ይላችኋል። ስለዚህ ከስር መታችሁ execute ትሉታላችሁ። እንደምታዩት አንድ በአንድ አሁን install እያደረጋቸው እስከታች ይጨርሳቸዋል። እስኪጨርስ መጠበቅ ነው። ይህንንም እንደምታዩት አሁን Workbench ኡን እየሰራልኝ ነው። እሱንም እስኪጨርስ ጠብቃለሁ ማለት ነው። እንደምታዩት አሁን እዚህ ጋር ያሉት እንዳለ complete ብሏል ወይም ጨርሰዋል ማለት ነው። ስለዚህ እዚህ ጋር መጣና next እለዋለሁ። ቀጣይ ደግሞ እነዚህ ተዘጋጅተዋል። ስለዚህ ይህንንም next እለዋለሁ። ወደዚህ ነው የሚያመጣችሁ። በመቀጠል እዚህ ጋር ምንም መነካካት አይጠበቅባችሁም። ባለበት next ትሉታላችሁ።
ከዛ እዚህ ጋር ሁለት ምርጫ አለው። ይህም ባለበት በአንደኛው ተውታላችሁ። ይሄኛው password ነው የምታስገቡለት ማለት ነው። ስለዚህ next ትላላችሁ። እዚህ ጋር password create ታደርጋላችሁ። እንደዚህ ባለ አራት digit ሁለቴ ደግማችሁ ትጽፋላችሁ። ከዛ እንደምታዩት next ይላችኋል። እኔ ጋር አሁን weak ብሎኛል፣ ምክንያቱም አሁን ለእናንተ ለማሳየት ቀለል ያለ password ስላስገባው ነው። ስለዚህ password ኣችሁን strong ማድረግ ይኖርባችኋል ማለት ነው። ለምሳሌ የተለያዩ symbol ኦችን፣ ቁጥሮችን ብከትበት strong ይላል። ከዛ እዚህ ጋር መጥቼ next እለዋለሁ። ይህም እንደዚህ ከተቀመጠ በኋላ ስታንዳርድ ነው እንደምታዩት። ስለዚህ እዚህ ጋር መጣና next እለዋለሁ። አሁን ወደ መጨረሱ ነን። ስለዚህ እዚች ጋር መተን next ማለት ነው የሚጠበቅብን። ከዛ እነዚህንም execute እንዲያደርጋቸው ከስር execute የምትላለች። ስለዚህ click እናደርግባታለን። ተራ በተራ right እያደረጋቸው ይሄዳል። እንደምታዩት ጨርሷል። እዚች ጋር መጥቼ ከዛ finish ማለት ነው የሚጠበቅብኝ። እነዚህንም ደግሞ እንዲጨርሳቸው እዚች ጋር መጣና next እለዋለሁ። እዚህ ጋር ምንም መንካት አይጠበቅባችሁም። Finish ማለት ይቻላል። ከዛ የመጨረሻዋ እንዲሰራ እቺ ነች የቀረችው እንደምታዩት sample ኦች እንዲሰጠን ማለት ነው። ልክ እንትናችን ሲከፍት SQL ኡ ሲከፍትልን sample data ዎች እንዲሰጠን ከፈለግን ነው። ስለዚህ next እንለዋለን። Password ኡን በድጋሚ እንዳስገባ እዚህ ጋር እያዘዘኝ ነው። ቅድም create ያደረኩትን password አስገባለሁ። ከዛ እዚች ጋር check እለዋለሁ ማለት ነው። ወይም next ትሉታላችሁ። እንደምታዩት ያም connection succeed ብሏል። ከዛ እዚህ ጋር መጥቼ next ማለት ነው የሚጠበቅብኝ። አሁንም እዚች ጋር execute የምትለዋን ትነካላችሁ። እንደምታዩት አሁን ሁለቱንም ጨርሷል። እዚች ጋር መጣና finish እለዋለሁ። አሁንም next የምትል ትመጣለች ቀጣይ። አሁንም next እንትላላችሁ። ከዛ አሁን ጨርሰናል ሁሉንም ስራችንን ማለት ነው። የሚቀረን አሁን እዚች ጋር መተን finish ማለት ነው። ከዛ ራሱ በ default ኡ ወደ command prompt ይወስዳችኋል። ስለዚህ ሊከፍተው ዝግጁ ነው፣ ትጠብቁታላችሁ። በዚህ መልክ ከፍቶልናል ማለት ነው። እዚህ ጋርም እንደምትመለከቱት "Welcome to MySQL Workbench" ብሎናል። Install ካደረጋችሁት በኋላ በቀጥታ ካልከፈተላችሁ ደግሞ ስሟ እዚህ ጋር የምትመለከቷት ነች፣ MySQL Workbench የምትለዋ ማለት ነው። ለምሳሌ ይህንን ዘግቼው ወጣው፣ እናንተ ጋርም እንደዚህ ጠፍቶባችኋል ብለን ብናስብ ሁሉንም እንዘጋጋቸውና እንውጣ። እንደ አዲስ ለመክፈት ከፈለግን አሁን አንዴ ስለጫነው ችግር የለውም፣ እዚህ እናገኘዋለን። Start menu ጋር መምጣት ነው። ከዛ search ትሉና እዚህ ጋር search ታደርጋላችሁ MySQL ከዛ Workbench ወይም ገና መጻፍ ስጀምር መጥቶልኛል። ይሄ ነው። Click ባደርግበት አሁን በቀጥታ ይከፍትልኛል ማለት ነው። እንደምታዩት በዚህ መልክ ከፍቷል። ቀጣዩ ስራችን ደግሞ እዚህ ላይ database create አድርገን የተለያዩ ስራዎችን መስራት ነው። ቪዲዮ እንዳይረዝምባችሁ ግን ለዛሬ እዚህ ላይ ይበቃናል ማለት ነው። ቀጣዩን ክፍል እንድሰራላችሁም ከፈለጋችሁ ወይም ቪዲዮ like በማድረግ እንደዚሁም comment ላይ part 2 በማለት እንደዚሁም የተለያዩ አስተያየቶችን በመጻፍ አሳውቁኝ። ከላይ end screen ላይ ያሉትን ቪዲዮዎች እንድታዩ ጋበዝኳችሁ። አመሰግናለሁ በጣም፣ ቻው።